Wow፣ ምሳችን ደርሶ መግሉባችን ማለት ነው። ይሄን ይመስል ነበር። በጣም የሚያምር መግሉበ ነው ማለት ነው። እዚህ ጋር ሰላጣችን ደርሰን ሰላጣ ፈቱሽ ማለት ነው። እዚህ ጋር ደግሞ መግሉባችን አለ። Wow ማሻአላ ተባረካላ። እንዴት ነው የሚያምረው ባካችሁ! በቃ ሀብ የሆነ ማለት ነው። በጣም የሚያምር መግሉበ ነበር። በሌላ ቪዲዮ እስከምንገናኝ ሰላም ሆኑልኝ። ስራዬ ወይም ደግሞ ምሳ መግሉቤ ከተመቻችሁ like፣ comment እና እንዲሁም ደግሞ አዳዲስ የሆናችሁ subscribe በማድረግ አበረታቱኝ ማለት ነው። ሰላም ሰላም ሰላማችሁ ይብዛልኝ። የማሂ ወይም የዩባ ቤተሰቦች በሙሉ እንዴት አላችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት መቅሉበ እየሰራሁ ነው ማለት ነው። ምሳና ሽንኩርቴን በክብ በክብ ቆርጫለሁ። እንዲሁም ደግሞ ቃሪያና ቲማቲሜንም እንዲሁ በክቡ በክቡ ነው የቆረጥኩት ማለት ነው። እዚህ ጋር ባህራት ጨምራለሁ ማለት ነው። ይሄ የብሪያኒ ቅመም ነው። እንደ ፍላጎታችሁ ነው፣ መጨመርም አለመጨመርም ትችላላችሁ ማለት ነው። እኔ ግን ስለምወደው ጨምራለሁ። እዚህ ጋር ያው በአንድ እጄ ስለሆነ የምቀርጸው በጣም ይቅርታ፣ እየተመቸኝ አይደለም ማለት ነው። እዚህ ጋር እንትን ነው፣ ፍልፍል አስዋት ነው የጨመርኩት ማለት ነው። ያላችሁን ቅመም በሙሉ ትጨምራላችሁ ማለት ነው። እዚህ ጋር ክርክም ነው። እዚህ ጋር ደግሞ በባህራት አይድ ምሸከላለ ማለት ነው። እነዚህም በአንድ ከጨመርኩ በኋላ እንትን አድርጌ ያለሁ፣ ይሄ ምንድነው ማጂ ማለት ነው። لون ስለምፈልግ እኔ ትንሽ ሳልሳ አደርግበታለሁ። ማድረግም አለማድረግም መብታችሁ ነው እናንተ። እኔ ሰዎች ስለሚወዱ ማለት ነው። ከዛ እንደዚህ ከጨመርኩ በኋላ ትንሽ ውሃ ጨምርና ይበስላል። እንትን ስለሌለ ግን እኔ አንሶኛል ማለት ነው። ትንሽ በቃሪያው ትንሽ ነው ያለኝ። ቲማቲም ግማሽ ቲማቲም ነው ያደረኩት ማለት ነው። ካላችሁ ያላችሁ ግን በዛ ማድረግ ትችላላችሁ። እኔ ስለሌለኝ ነው፣ አልቆብኝ ነው እንደዚህ ያሳነስኩት ማለት ነው። ቢበዛ ይጥማል እንጂ ምንም አይሆንም ማለት ነው። እና እንደዚህ ከረኩኝ በኋላ ማለት ነው ካርነዋለሁ፣ ይበስልልኛል። ከበሰለልኝ በኋላ ደግሞ ኩዳሬን እንትን እላለሁ ማለት ነው፣ አቀላለሁ። በጣጥሴም ደርሷል ማለት ነው። እንደ ባድንጃሉ ጨርሻለሁ ማለት ነው። አሁን የቀረው ሩዙን፣ ባድንጃሉን እና ማለት ኩዳሬን ከዶሮ ጋር ማቀላቀል ከጨረስኩ በኋላ ሩዝ ማድረግ ነው የቀረኝ ማለት ነው። ትምህርት ቤት እየደረሰብኝ ስለሆነ መምጫቸው ቶሎ ቶሎ ነው የምለው ማለት ነው። እና ውዶችዬ ማለት ብዙ ልጆች ታዛ ቤት ተቀምጣችሁ ለምሳ እረፍት ሁሉ ያጣችሁ ልጆች አላችሁ። ምግብ አንሄድም እያላችሁ ማለት ነው። ምግብና ጽዳት አንሄድም፣ ጽዳት ብቻ ነው የምንሄደው አንዳንዶቹ ለራሳችሁ ፊታችን ምናችን እንዳይበላሽ ትላላችሁ ማለት ነው። ነገር ግን በጥንቃቄ ከሰራችሁ ምንም የሚያበላሸው ነገር የለም። በጥንቃቄ ብትሰሩ ማለት ነው ምንም አትሆኑም። ሲቀጥል ደግሞ ከቤት ተቀምጦ ያለውን ብር ከመጨረስ ምግብና ጽዳት ሄዶ ቀላል እኮ ነው ሲጀመር። ምግብ ስራ ማለት በጣም ቀላል ነው፣ በጣም ማለት ነው። ደግሞ የአረብ ምግብ መስራት ያቅታችሁ፣ እኔማ ብዙ ልጆች በጣም የተቸገሩ ልጆች አሉ። ስራ ፈልጌ ይሉኝና እሺ ብዬ ከምግብና ከጽዳት ጋር ሳመጣላቸው እሺ ብሎ አይሄዱም። አንችልም ነው የሚሉት። ሩዜ እዚህ ጋር እየበሰለልኝ ነው ማለት ነው። አንችልም እንዴት ማለት ደግሞ የአረብ ምግብ ይከብዳል እንዴ? እንዴት ነው የማይቻለው? እንደውም ጽዳት ብቻ ሄዳችሁ በረሀብ ከምትሰቃዩ እየሰራችሁ ብትበሉ ለእናንተ በጣም አሪፍ ነው። አንደኛ ደሞዙም አሪፍ ነው፣ ሁለተኛ እናንተ አትጎዱም፣ ሶስተኛ ነገር ያው ነው መዳሟ ነይ አማሲ፣ ነይ ጨምሪ፣ ነይ እንዲህ አድርጊ ብላ እሷ ሰራች ነው የሚባለው፣ እናንተ ሰራችሁ ነው የሚባለው። ስለዚህ እናንተ ሰርታችሁ ብትጠቀሙ የበለጠ ለሁሉም ተጠቃሚ ናችሁ። ያኔ ለረሃቡም እንደገና ለደሞዙም አሪፍ ነው እና ምግብ እየወጣችሁ ስሩ። ቤት ተቀምጣችሁ ሀታ ሀገር አስልካችሁ የምትበሉ ልጆች አላችሁ። ምን ማለት ነው ይሄ? ኩዳሩን ቀላቀልኩት ማለት ነው። ዶሮ ከሰራሁት ሶስ ጋር ዶሮ ጋር ማለት ነው ቀላቀልኩት። ከዚህ በኋላ ሩዙ እየበሰለልኝ ነው። የሚቀረኝ ሩዙ ከላይ ላይ መጨመር ነው ማለት ነው። እና በጣም ነው የሚያምረው። ጣሙን በጣም ነው የሚጣፍጠው ማለት ነው። ማለት ከአሁን በፊት ስለምሰራው መቅሉበ እኔ በጣም ነው የምወደው፣ በጣም ወዳለሁ። አረቦቹም በጣም ነው የሚወዱት መቅሉበና ካብሳ አረቦቹ ይወዳሉ። እናቶች እላችኋለሁ በድጋሚ አሁንም ቤት ተቀምጣችሁ አትጎዱ። ምግብ አንሄድም እያላችሁ፣ ምግብ ይከብዳን እያላችሁ አትጎዱ። ቤት ተቀምጣችሁ ያላችሁን ጨርሳችሁ ከኢትዮጵያ ለማስላክ አትድረሱ። ስሩ፣ ባገኛችሁበት ብር ስሩ። ቢያንስ ከምግብ ጋር 2000 ማገኛችሁ ከዛ በታች ቢሆን ለራሱ ማን ይሰጣችኋል? ቤት ተቀምጣችሁ ያላችሁን ከምትጨርሱ ለምንም አትሄዱ። ምግብ አንችልም አትበሉ። የአረብ ምግብ በጣም ቀላል ስለሆነ እየወጣችሁ እየሰራችሁ ተቀየሩ እላችኋለሁ ውዶቼ። እኔ ስንት አመት ነው በእርግጥ እንዳላችሁት ፊት ሊያበላሽ ይችላል፣ ግን ካሰራራችሁ ነው። ተጠንቅቃችሁ ስሩ። እኔ አሁን ፊቴ ተበላሽቷል፣ ነገር ግን ምግቡ አይደለም፣ ፊቴ ወዛም ስለሆነ በተፈጥሮ ለዛ ነው እንጂ ምግቡ ምንም effect የለውም ያን ያክል ማለት ነው። በጥንቃቄ ከሰራችሁ እና ውድ እህቶቼ ምግብና ጽዳት ሲመጣ አንሄድም አትበሉ፣ ሂዱና ስሩ።